ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እስከዚህ ሰዓት እንደምን ቆያችሁ? ዛሬ ይዤላችሁ የመጣሁት መስከረም 10 ቀን ስለሚታሰቡት በዓለ ማርያም በሀገረ ጸደንያ ታሪክ ነው። ይህንን ታሪክ ወይም መድኃኒት ሚዲያን like፣ share፣ subscribe በማድረግ ለመላው የኦርቶዶክስ እምነት ተከታዮች እንድታደርሱ ስል በልዑል እግዚአብሔር ስም ጠይቃለሁ። በሀገረ ደማስቆ በጸደንያ ክፍለ መሪና በምትባል ቦታ ማርታ የምትባል ቤቷን ለእንግዶች ማደሪያ ያደረገች ደግ ሴት ነበረች። እመቤታችንን እጅግ አጥብቃ ትወዳት ነበር። በዚህ ሁኔታ ስትኖር አባ ቴዎድሮስ የተባለ ኢትዮጵያዊ መነኩሴ ከቤቷ አድሮ ስትሸኘው አባቴ ወዴት ትሄዳለህን? አለችው። እርሱም ከቅዱሳት ገዳማት እጅ ነስቼ ልመጣ አላት። እርሷም ከእኔ ገንዘብ ወስደህ የእመቤታችንን ስዕል ገዝተህ አምጣልኝ አለችው። እርሱም በራሴ ገንዘብ ገዝቼ አመጣልሻለሁ አላትና ሄደ። ኢየሩሳሌምም በደረሰ ጊዜ ከቅዱሳት መካናት ደርሶ ስዕል መግዛቱን ረስቶ ተመለሰ። ከመንገድም ስዕል መግዛትህን ለምን ረሳህ የሚል የሚያስደነግጥ ቃል ሰማ። ተመልሶም ደምግባቷ ያማረች ስዕለ ማርያም ገዝቶ በንጹሕ ጨርቅ ጠቅልሏታል። ሲመለስም ወንበዴዎች ከመንገድ ተነሱበት። አባ ቴዎድሮስም እሸሻለሁ ብሎ ሲሮጥ ከስዕሊቱ መንገድህን ሂድ የሚል ቃል ወጣ። የተከተለውም ሳይኖር መንገዱን ሄደ። ሁለተኛም አንበሳ ነጥቆ ሊበላው ተነሳበት። ከስዕሊቱም ድምፅ ወጥቶ አባረረው። ከዚህ ሁሉ ነገር የተነሳ ስዕሊቱን ለራሱ ለማድረግ ፈለገና መንገድ ቀይሮ በመርከብ ተሳፈረ። ነገር ግን በጌታ ፈቃድ ታላቅ ነፋስ ተነሳና መርከቡን ወደ አንጾኪያ ወሰደው። አባ ቴዎድሮስም ልብሱን ቀይሮ ከእንግዶች ጋር በማርታ ቤት አደረ። በማግስቱ ተሰውሮ ሊሄድ በፈለገ ጊዜ የቅጽሩ ደጃፍ ጠፍቶት ሲጥመሰመስ ዋለ። ሲመሽም ወደ ማደሪያው ተመለሰ። በምሽት በሩ ፍንትው ብሎ ይታየዋል፣ ቀን ግን ይጠፋዋል። እንዲህ እያለ እስከ 3 ቀን ሰነበተ። ማርታም ይዛ ምን ሆነሃል? ምን ሆነሃል? አእምሮህ ተነክቷልን? ስትቅበዘበዝ አያሃለው አለችው። ከዚያም ራሱን ገለጠላትና የሆነውን ሁሉ ነግሮ ስዕሊቱን ሰጣት። ስዕሊቱንም ከተጠቀለለችበት ብትፈታት ወዝ ሲንጠፈጠፋት አገኘቻት። ከደስታዋም ብዛት እጅ እግሩን ሳመችው። ከዚያም የነሐስ መስኮት አሰርታ በጸሎት ቤት ሰቀለቻት። ከስዕሊቱ እየተንጠፈጠፈ ለሚወርደው ወዝ ከእብነ በረድ የተሰራ ከግርጌዋ አኖረች። አባ ቴዎድሮስም እስከ ዕለተ ሞቱ ሲያገለግላት ኖረ። በሀገሩ ያለ ጳጳስ ዝናዋን ሰምቶ መጥቶ ያየውን እያደነቀ ከካህናቱ ጋር ከዚያ ከስዕሉ ቅባት ቀድተው ተካፈሉ። ወዲያውም ይሞላ ነበር። ወደ ቤታቸውም ሊወስዷት ቢሉ ታላቅ ንውጽውጽታ ሆነ። ብዙዎች ወደቁ። ጳጳሱም ባለችበት እንድትገለገል ካህናትን መድቦላት ወደ ማርታ ቤት የገባችበትም በዓል ሆኖ እንዲከበር ስርዓት ሰርቶ ተመለሰ። ይህም ከ33ቱ በዓላት አንዱ ሲሆን የበዓሉ መታሰቢያም መስከረም 10 ቀን ነው። የእመቤታችን ረድኤቷ በረከቷ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆይ።